በስንቱ ልበጥበጥ አለች በሶ። እኛ በስንቶቻችሁ ድራማ ነው ቆይ የምንብጠለጠለው? It's okay። እሺ ድራማውን ደርሙ። ግን በዚሁ አጋጣሚ እዮባ ትወናውን አላለፍክም። እኔ ከ10 ነጥብ ስጩ ብባል 2 ነው የምሰጥ፣ ከ10 2። ምክንያቱም የማይባል ነገር ነው ያልከው እዛ ጋር። እንዲህ ፎንቃ ሲጠየቅ እንደዚህ አይደለም የሚጠየቀው። ጥያቄውን romantic ማድረግ ነበረብህ። ወይንም ደግሞ አንድ ሴት ልጅ እንዳፈቀርካት እንዲገባት ገመድ ይዘህ መሯሯጥ ነበረብህ። ታነቅ አይደለም፣ እኔ ታነቅ አይደለም ያልኩት። በቃ አለ አይደለ ፎንቃ እንዳለብህ እሷን ካጣ መኖር እንደማትፈልግ act ማድረግ አለብህ፣ መተወን አለብህ በደንብ። ሌላው ነገር ደግሞ የፍቅር ጥያቄን እንኳን ስታቀርብ ጀነን ኮራ ብለህ አይደለም፣ እየተርበተበትክ መሆን አለበት። እዛ ጋውን ጥያቄው ራሱ ፎንቃ ይዞሽ ነበረ እንዴ? ትላንትና ለጨመደዳት ፎንቃ ልትቀና ባልሆነ እዮባ እንዴ! አይቀናም እኮ ትላንት። እቺ ልጅ ሴት ናት፣ ትለከፋለች፣ ትጀነጀናለች፣ መንገድ ላይ ጠቀሳ ጠበሳ ይኖራል። ያኔ በተጠቀሰችበትና በተጠበሰችበት ሰዓት it's okay እንኳን ባትል የሆነ ሽልጥልጥ ያለችበት ምስጥ ያለችበትን ነገር ነው። በቃ የአይን ሻወር ላይ አለ አይደል? ሽፍድ ያለችበት የተሽኮረመመችበትን አሁን እንደዛ የአይን ሻወር ነገር አለ አለች። ያን ነገር በቃ አለ አይደለ? ከክታ አስፈጭታ በጥራ እንድትነግር ነው የፈለገው። ምንም የሚነገር ነገር አለው። በቃ አለ አይደለ? ስለከፍ የተመሰጥኩበት ነገር ነበረ ለማስረዳት ያህል ነው። እሱ አሁን ማስረዳቱን እንኳን አልቻለችም። እያለች እያማጠች ነው የምታወራው ማለት ነው። እና አይባልም። እኔ የእግረ መንገደኛ ጥያቄ ነው የጠየካት አለ አይደል? አንድ መንገደኛ በቃ ካሳደሩኝ እስኪ ልጠይቅና ካላሳደሩኝም እዛኛው ቤት ጠይቃለሁ አለ አይደል? ካሳደሩኝም ካላሳደሩኝም እዚህ ቤት ነው የማድረው አላለም። እንደዚህ አይነት የእግረ መንገድህን የምትጠይቅ ነው የምመስለው። ከተመቻቸልኝ አጣጥማታለሁ፣ ካልተመቸ በቃ ላሽላለሁ። እንደዛ አይደለም ፍቅር ሲይዝ፣ እንደዛ አይደለም የምትለው። ቢሳካም ባይሳካም እችን ልጅ የራሴ ማድረግ አለብኝ፣ በውስጥ እጄ ማስቀመጥ አለብኝ ነው ማለት ያለብህ። በቃ እውነት ለመናገር ልጅቷ የተላጠች ብርቱካን በላት፣ በቃ ፍትፍት ናት። ለእሷ በላይ ገመድ ይዘህ ብትሯሯጥ አይገርምም። እኛ ራሱ እውነት አለው ነው የምንለው። ግድ ነው በቃ ጠብ ነው የምታረጋት። ሴት ልጅ በፎንቃ እንደተያዘና እንዳልተያዘ ወንድ ልጅ በደንብ መረዳት ትፈልጋለች። በመሽኮርመሟ ውስጥ በመግደርደሯ ውስጥ ፎንቃ እኮ አለባት፣ ትግደረደራለች። ይሄ የወጉ ነው፣ ደንቡን ነው እየወረደች ያለችው። በዛ ውስጥ ደግሞ ምን ያህል ያ ወንድ ልጅ ምን ያህል እንደሚያፈቅራት የምታውቅበት system ነው ያ ነገር። System ነው፣ በጥቅሉ system ነው። ሴት ልጅ እኮ ስትግደረደር ደንቡ ነው በቃ። መግደርደሩ ካልከኝ ለምንድን ነው? ወጉ ነው፣ ደንቡ ነው። ግጥምና ዜማ ራሱ እኮ አለ። ግድ ነው። ይሄ የደንቡን ነው የምንወርደው። እኛ ሴቶች ስንሽኮርመም በቃ እሱ አልጨመደዳትም፣ አልተያዘችም፣ ስለዛ ሌላ ቦታ ማንኳኳት አለብኝ አትበሉ ወንዶች። ቢሳካም ባይሳካም ጠብ እርግፍ ብላችሁ ጎንበስ ቀና ብላችሁ ያችን ልጅ በውስጥ እጃችሁ ለማስቀመጥ ሞክሩ። ሴት ልጅ በቃ አለ አይደለ ለእሷ ሲል ጠብ እርግፍ ሲል ደጅ ሲጠና ገመድ ይዞ ሲሯሯጥ በቃ እኔ አንቺን ካጣው በህይወት መኖር አልፈልግም፣ ብቻዬን መቀጠል አልችልም ምናምን ስትሏት፣ አሀ በቃ ይሄ ልጅ ተይዟል ተይዟል፣ ጠልፌ ነው የጣልኩት፣ አሁን በቃ it's okay ማለት አለብኝ ነው የምትለው። አብርሽን አታይም? ገመድ ይዞ ሲሯሯጥ ነበር። ተሰቅሏል አልተሰቀለም? ገመዱ ተሰቅሎ አላየንም። ግን አለ አይደለ ፎንቃውን እንድትረዳው ያደረገው system ነው። በቃ እንደተያዘ እንድታውቅለት የሚያሳይ system ነው። እችን system ደግሞ እዮብ አልተጠቀምክም። እችን ነገር መጠቀም አለብህ። በቃ እኛ ሴቶች ጋር ይሄን አቂቃውን ነው በቃ ፎንቃችንን እናንተ ለእኛ ያለንን ለእኛ ያላችሁን ፎንቃ እንድናውቅ የምናደርግበት ነገር ነው። በቃ አለ የምንግደረደራት ነገር የምንሽኮረመማት ነገር ተይዘናል እኮ አለብን። ፎንቃዎች በትንሹ በስሱም ቢሆን ጨረፍ አድርጎናል። ሴት ልጅ በነገራችን ላይ ፎንቃ ባይዛት እንኳን በአንድ ቀን ውስጥ ፎንቃ እንዲይዛት ማድረግ ይችላል ወንድ ልጅ። ይሄን ደግሞ system ኡ ከገባችሁ ነው። ይሄን system ደግሞ ሹክ እያልኳችሁ ነው። እኔ አዳም ወንድሞቼ የምሬ ነው የምላችሁ፣ ስትጎዱ ማየት ስለማልፈልግ ነው። በቃ ሹክ ምላችሁ ማለት ነው። እና እዮባ የፍቅር ጥያቄን ስታቀርብ ቢሳካም ባይሳካም ከዚህ ፕላኔ አልነቃነቅም ማለት አለብህ። ይሄ መጀመሪያ አእምሮን የምታሳምነው ነገር ነው። እችን ልጅ በውስጥ እጄ በዛም በባጡም በቋጡም ሰሜንም ደቡብም ሄጄም ቢሆን በውስጥ እጄ ማድረግ አለብኝ፣ ግን በምን በኩል ማጥመድ አለብኝ የሚለው ማየት አለብን። ይሄ ፎንቃ ጨመደደኝ አስጨርሽኝ ነገር ጥያቄ አይሆንም። እንዴ ሴቶች እንደዚህ ብለህ ከጠየካቸው ይሄማ ላያዛልቀኝ የሆነ አውላላ ሜዳ ላይ ነው የሚጥለኝ፣ የሆነ ሰዓት ላይ የማይሆን ቦታ ነው የሚጥለኝ ብለው ነው የሚሰጉት። እንሰጋለን። የምሬን ነው የምልህ። እና እንደዚህ አይነት ስጋት ሳይፈጠርባት በሙሉ ልቧ ተማምና ዘጭ ብላ ውስጥ እጅ ላይ እንድትቀመጥ፣ ውስጥ እጅ ላይ እንድትወድቅ ማድረግ ያለብን በእሷ ፎንቃ እንደተጠለፍክ፣ እሷን ቃጣ መኖር እንደማትችል ስትነግራት ራሱ ዝም ብለህ እንደዚህ ግፍጥ ባለ ነገር፣ ድርቅ ባለ ነገር አለ፣ ለስለስ ብለህ ይሆናል። ለስለስ እያለ መሆን አለበት ጆሮዋ ላይ መግባት ያለበት ንግግሩ ራሱ አለ። እየተረበተበትክ ምናምን እኔ እኮ እንዲህ ነው፣ ንግግሩ ላይም ለስለስ ትወናው ላይም ልዝብ ብለህ መሆን አለበት። በቃ አለ አይደል? እየተሽለጠለጥክ ይሆናል፣ እየተቅለሰለስክ መሆን አለበት። እንደዛም ብለህ ደግሞ አይ ብላ ምናምን ዘራፍ የምትል ከሆነ ደግሞ እመኚኝ አደርገዋለሁ ብለህ የሆነ ሲማጎ ብቻ ሱቅም ገዝተህ የሆነ ቤትም ካለ የሆነ ሲማጎ ይዘህ ታሳያታለህ። ሲጥ ነው የምልልሽ ትላታለህ። ያኔ ከው ነው የምትለው። ያኔ በድንጋጤ ልቧን ስንጠቅ አድርጋ ነው የምታስገባ። ታነቅ እያልኩ አይደለም ደግሞ እኔ ሚጎ ስማጎ ምናምን ስል ታነቅ አይደለም። መታነቅ ጥሩ ነው፣ መጥፎ ነው። ግን በቃ act ኡን ነው፣ በቃ ድራማው መስራት አለብህ፣ መተወን አለብህ ያችን ልጅ አንተ ለማድረግ። እች ልጅ ደግሞ ገመድ ይዘህ ብትሯሯጥለት አያንስባትም፣ የሆነ አይበዛባትም፣ ሲያንስባት ነው። ምክንያቱም ፍትፍት የሆነች ልጅ ናት። ጸባይዋማ አመለሰናይ ነገር ናት። እንዱ ንግግር ራሱ በቃ አለ አይደለ እንዱ ከመሽኮርመሟ የተነሳ እንዱ ልዝብ ያለች፣ የእውነት ነው የምልህ። እችን ልጅ አገኘ ማለት እኔ ምን ልበል በቃ አለ አይደለ በነፃ ሎተሪ የወጣልህ አለ አይደል ተንቦላ ሎተሪ እንደደረሰ ቁጠረው በቃ። እና እንዳታመልጥ። በዚሁ አጋጣሚ አንዳንዶቻችን ሳይገባን ዝም ብለን አለ አይደለ ዝም ብለን በዋዛ ፈዛዛ እያለፍን አንዱ መንገድ ላይ አፈፍ የሚያረጋት ነገር ሊኖር ይችላል። ያኔ ተበላው እንዳትል፣ ያኔ ያዙ ይልቀቁኝ ሚዲያ ላይ እንዳትለን አደራህን። አሁን ትወናውን በአግባቡ መተወን አለብህ። በቃ ጠብር ግፍ ማለት አለብህ። እችን ልጅ በውስጥ እጄ ማስገባት አለብኝ። ከተሳካ ምናምን ልጠይቃትና ካልተሳካ ምንም ማድረግ አይቻልም። በነገራችን ላይ ወንድሞች የሆነ ምክር መክረው ነበረ። ባይሳካም ተስፋ እንዳትቆርጥ፣ በቃ ካልተሳካ ፎንቃ አለባት እኮ ግን ትግደረደር ትችላለች ብለዋል። ሀቂቃውን የተናገሩት በቃ በዚሁ አጋጣሚ ልክ ናችሁ። እነሱ ከትላንት ተሞክሯቸው ነው ሲጠብሱ የወጡትን ውጣ ውረድ ነው ዛሬ አንተ ላይ የሚመክሩ ማለት ነው። ልክ ናቸው። እና አልተሳካም ብሎ በቃ ፕላን መቀየር አይደለም። ቢሳካም ባይሳካም እዛው ቤት ማንኳኳት አለብህ። በቃ መጠየቅ አለብህ። ደጅ መጥናት አለብህ። መማፀን አለብህ። ሴቶች ሲለመኑ ደስ ይላቸዋል። በነገራችን ላይ እሺ ሊሉ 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 እሺ ልበለው ልቀር ልበለው ልቀር ነው ወደሚለምነኝ ቆይ ምናምን ይላሉ። የሆነ ፈራ ተባ ላይ አለ እና ይሄ ደግሞ እንዲለመኑ የሚያደርጋቸው ነገር አፈጣጠሩ ነው። በቃ ሴት ልጅ ስትለመን ነው ይባላል እኮ፣ ደጅ ሲጠናላት ነው ስትሽኮረመም ይባላል። እና ደጅ ብታስጠናም ሳትወድ ቀርታ አይደለም፣ ፎንቃው አለባት። ግን የደንቡን መውረድ ስላለባት ነው፣ መግደርደር ስላለባት ነው። እና እቺ ልጅ እንዳታመልጥ ማለት እፈልጋለሁ። አንተ ትወናውን ነው እየተወንክ ያለው። ትወናውን ስተውን እቺ የተላጠ ብርቱካን የሆነች የአጃ ገንፎ የመሰለች ልጅ እንዳታመልጥ ጠንከር ብለህ ጅንጀናውንም ሆነ ትወናውንም እየተወንክ ቢሆን ተፍ ተፍ ብለህ በውስጥ እጅ ለማስቀመጥ ሞክር። የምሬ ነው የምልህ፣ እቺ ልጅ እንዳታመልጥ። በኋላ እኔ በነገራችን ላይ ግርም የሚለኝ በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባል ነገር ይፈጠርብናል አንዳንዶቻችን ላይ ማለት ነው። እኛ ይዘነው አይገባንም። በቃ ያ ሰው ማን ነው ከየት ነው ፎንቆ አይጨመድደንም። ልክ ሌላ ሰው አፈፍ ሊያረጋ ሲጀነጅና አንዴ ለበላ ነው ያኔ መሯሯጥ። አሁን ተፍ ተፍ በል። እቺ ልጅ ቀድሞ አንዱ አፈፍ ካደረጋት በኋላ ይቅርታ እዮባ እኔ መስራት አልችልም ተይዣለሁ እኔ ምናምን ስትል ያዙ ይልቀቁኝ ጊሞ ሚጎና ሲማጎ ይዞ መሮጥ ያኔ ትርጉም የለውም። አሁን ሲማጎ ይዘሩት በቃ ቀን ለመታነቅ act ስታደርግ ልጅቷ ጠብ ነው የምትለው። በቃ ይሄ ልጅ ተይዟል፣ ምን እፈልጋለሁ ከዚህ በላይ እና it's okay ብዬው በቃ ላጣጥም ፎንቄ ነው የምትለን። እና ይህንን እያደረግ ተጠቀምበት። እኔ የሔዋን እህትነቴን ነው ኃላፊነቴን ልወጣ ብዬ ነው። አዳም ወንድሞቼ ስትጎዱ ደስ አይለኝም። በቃ አይደለ ያመኛል። ለዛ ነው ሹክ ልላችሁ የሴትነት ሚስጥርን አደራ ሴቶች እንዳይሰሙ መስጥሩት።